የምርጫው ድምፅ አሰጣጥ ሂደት መጠናቀቁን ተከትሎ ኢዜማ መግለጫ ሰጥቷል። በመግለጫውም ለኢትዮጵያ የዲሞክራሲ ስርዓት መተከል አበርክቶ ይጎላል በተባለለት የስድስተኛው ሀገራዊ ምርጫ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ንቁ ተሳትፎ ማድረጉን አስታውቋል። ከስድስተኛው ሀገራዊ ምርጫ በኋላም ፓርቲው ለሀገርና ሕዝብ ይጠቅማል በሚል የጀመረውን ተግባራት አጠናክሮ እንደሚቀጥልም ገልጿል።
ኢዜማ ምንም አይነት ውጤት ያምጣ ዘመን ተሻጋሪ ፓርቲ መሆኑን መግለጽ፣ የጀመራቸው ለሀገር አንድነት፣ ለሕዝብ ሰላም የጀመራቸው እንቅስቃሴዎች መቀጠል ያለባቸው መሆናቸውንና ፓርቲው በመዋቅሩ በየወረዳው ለዚህ ለሕዝብ ሰላም፣ ለሀገር አንድነት፣ ለዲሞክራሲያዊ ስርዓት መሰረት መጣል የሚያደርጋቸውን እንቅስቃሴዎች እንዲቀጥል ከምርጫ ማግስትም እንዲቀጥል በዋናነት ለአመራሩ፣ ለመዋቅሩ፣ ለደጋፊው፣ በአጠቃላይ ለኢትዮጵያ ሕዝብ መግለጽ ነው።
ፓርቲው በተወዳደረባቸው አካባቢዎች ላይም ከ400 በላይ እክሎች እንዳጋጠሙትና ቅሬታውን ለምርጫ ቦርድ እንዳስገባ እወቁልኝ ብሏል።
ለምሳሌ በጣም በብዙ የምርጫ ወረዳዎች የአባሎቻችን ስምም ፎቶግራፍም ያልገባባቸው የድምፅ መስጫ ወረቀቶች ነበሩ። ይህን በማስረጃ አድርገን አስገብተናል። ከ410 20 በላይ case ኦች ወደ ምርጫ ቦርድ ልከናል። በአዲስ አበባም በደቡብም በአማራ ክልልም ያጋጠሙንን ችግሮች አስተላልፈናል ለምርጫ ቦርድ እና ለምርጫ ደህንነት ኮሚቴ ለሚባለው በመንግስትም ለተቋቋመው። ስለዚህ የዚህን ውሳኔ የምንጠብቅ ይሆናል።
ምርጫው ዴሞክራሲያዊ መስፈርትን ያሟላ ነው ለማለት የቅድመ ምርጫ ሂደቶች ሚናቸው የጎላ መሆኑን ያነሳው ፓርቲው በዚህ ረገድም በርካታ ክፍተቶችን መመልከቱን ገልጿል።
ሂደቱ አጠቃላይ በእኛ መስፈርት መሰረት ሂደቱን የማያሟላ ነው። ያሰብነውን ደግሞ በተለይ የተሻለ ዲሞክራሲን ለማዋለድ እያልን ደጋግመን የምንናገረው የከበረ ቃል እሱን በሚመጥን ሁኔታ የተከናወነ ሂደት አይደለም።
ውጤትን ይፋ የማድረግ ሂደቱን ለምርጫ ቦርድ ብቻ መተው እንደሚያስፈልግም አክሎ ውጤቱን በጸጋ ለመቀበል ዝግጁ መሆኑን አስታውቋል።
ያ ተቋም ደግሞ የሚጠናከረው ነፃ ሆኖ ገለልተኛ ሆኖ ሀሳቡን እንዲሰጥም እድል ስንሰጠው ነው እንጂ ቀድመን እኛ የራሳችን ውሳኔ እያሳለፍን ከሄድን ተቋሙን የመወሰን አቅሙንና ተደማጭነቱን እንገድበዋለን ብለን እንሰጋለን። ስለዚህ ምርጫ ቦርድ በዚህ በአጠቃላይ ጉዳይ ላይ ተስፋ አለን። ትክክለኛውን ነገር ያስተላልፋል ብለን እናምናለን። የኢትዮጵያ ሕዝብ እንደ ሕዝብ፣ እኛም እንደ ፓርቲ፣ ሌሎችም ፓርቲዎች ከዚህ ሂደት እየተማርን የተሻለ ስርዓት የተሻለ ተቋም እንገነባለን ብለን ተስፋ እናደርጋለን።
በፀሐይና በዝናብ ውስጥ ቀንና ሌሊት ተሰልፋችሁና በብርቱ ጫናና መዋከብ ውስጥ ሆናችሁ ድምፃችሁን ለኢዜማ የሰጣችሁትን ከልብ እያመሰገንን ያልመረጣችሁንንም ውሳኔያችሁን የምናከብር መሆኑን እንገልጻለን።
የምርጫ ውጤቱ በምርጫ ቦርድ ይፋ ሳይደረግ ፓርቲው ምንም አይነት ድምዳሜ ላይ እንደማይደርስ እንዲሁም ዜጎችም ከመላምት እንዲቆጠቡ ጥሪ አቅርቧል። መራጩ ማህበረሰብ ያሳየው ተሳትፎ የሚደነቅ መሆኑንም ፓርቲው እገነዘባለሁ ብሏል።